በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆች እንደምን ሰነበታችሁ? ደህና ናችሁ? አሜን። ይህችን ጊዜ ለሰጠን ቸር መሐሪና ሩኅሩሁ አባታችንና አምላካችን ቅዱስና ሕያው እግዚአብሔር ምስጋና ይድረሰው። ባለፈው በክፍል 47 መንፈሳዊ ታሪካችን እግዚአብሔር ለእስራኤል በሙሴ በኩል አስርቱ ትእዛዛትን አስከትሎ ከትእዛዛቱ የተቀዱ የተውጣጡ ዝርዝር ሕግጋትን እንደሰጠው፣ ዓላማውም ለእርሱ የተመረጡ ሕዝቦች በፍቅርና በሰላም በአንድነት በፍትሕና በእኩልነት ተሳስበው ለመኖር የሚያስችል መደላድል ወይንም ምቹ ሁኔታን እንዲፈጥር በማሰብ ነበር። ነገር ግን ሕጉ ጥፋትና በደልን በሚሰሩ የሚተላለፉ ጥቂቶችን በመቅጣት ብዙሃኑን ማስተማር እንደሚቻል ያሳየን የሚደንቅ ክፍል ነበር። በዛሬው መርሃ ግብራችን ደግሞ ቀጣዩን ክፍል የምናቀርብላችሁ ይሆናል። አምላካችን ቅዱስና ሕያው እግዚአብሔር ያስተምረን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር እግሮች፣ ኦሪት ዘጸአት ምዕራፍ 24። እግዚአብሔር አምላክ ለሙሴ ከአስርቱ ትእዛዛት የተውጣጡ ዝርዝር ሕግጋትን ሰጥቶት እስራኤል ሕዝቦቹ እንዴት በእውነት በፍቅርና በፍትሕ ተሳስበው መኖር እንዳለባቸው ከገለጠለት በኋላ ሙሴን እንዲህ አለው። አንተ አሮንም ናዳብም አብዩድም ከእስራኤል 70 ሽማግሌዎች ወደ እግዚአብሔር ውጡ፣ በሩቅም ስገዱ። ሙሴ ብቻውን ወደ እግዚአብሔር ይቅረብ፣ እነርሱ ግን አይቅረቡ፣ ሕዝቡም ከእርሱ ጋር አይውጡ አለው። ሙሴም መጣ፣ ለሕዝቡ የእግዚአብሔርን ቃሎች ሁሉ ሥርዓቱንም ሁሉ ነገረ። ሕዝቡም ሁሉ በአንድ ድምፅ እግዚአብሔር የተናገራቸውን ቃሎች ሁሉ እናደርጋለን ብለው መለሱ። ሙሴም የእግዚአብሔርን ቃሎች ሁሉ ጻፈ። ማለዳም ተነሣ፣ ከተራራውም በታች መሠዊያን አዘጋጀ። 12ም ሐውልቶች ለ12ቱ የእስራኤል ነገድ መታሰቢያ ይሆን ዘንድ ሠራ። የሚቃጠል መሥዋዕት እንዲያቀርቡ ለእግዚአብሔርም ስለ ደህንነት መሥዋዕት በሬዎችን እንዲሰዉ የእግዚአብሔርን ልጆች ጎበዛዝትን ሰደደ። ሙሴም የደሙን እኩሌታ ወስዶ በቆሬ ወይም የደም ማቆሪያ ማስቀመጫ ውስጥ አደረገው። የደሙን እኩሌታም በመሠዊያው ላይ ረጨው። የቃል ኪዳኑን መጽሐፍም ወስዶ ለሕዝቡ ሁሉ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለንም አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳን ደም እነሆ አለ። ልጆች፣ ሙሴ ምን እያደረገ እንደሆነ ተረዳችሁ? የቃል ኪዳን መሥዋዕትን እያቀረበ ነው። በብሉይ ኪዳን ጊዜ ቃል ኪዳን ወይም በእግዚአብሔርና በሰዎች መካከል የነበረ ውል ስምምነት የሚታሰረው በደም ብቻ ነበር። ሙሴ የደሙን እኩሌታ መሠዊያውን ረጨ፣ እኩሌታውን ደግሞ በእስራኤል ሽማግሌዎች ላይ እንዲሁ ረጨ። ይህም ማለት 70ዎቹ ሽማግሌዎች እስራኤልን የሚወክሉ ሲሆን መሠዊያው ደግሞ እግዚአብሔርን ይወክላል።
በዚህም እግዚአብሔር ከእስራኤል ጋር ያደረገውን ቃል ኪዳን የሚያሳይ ሥርዓት ነው። ሙሴ ባነበበላቸው የቃል ኪዳኑን መጽሐፍ ውስጥ የሚገኙ ሕግና ሥርዓቶችን ሁሉ እንታዘዛለን እንተገብርማለን ብለው ተስማምተው ጽኑ ቃል ኪዳን ገብተዋል ማለት ነው። እስራኤል ከእግዚአብሔር ጋር የተጻፈላቸውን ሕግና ሥርዓት አክብረው ቢኖሩ እግዚአብሔር አምላክ የገባላቸውን የበረከት ኪዳኖች ሊፈጽምላቸው፣ ቢተላለፉ ግን በዝርዝር በተቀመጠው ሕግ መሠረት ሊቀጡ ቃል ኪዳን በደም አሰሩ ማለት ነው። ልጆች፣ ይህ በደም የታሰረ የኪዳን ሕግ ብዙ መንፈሳዊ ምስጢራትን የያዘ ነው። ለምሳሌ ሽማግሌዎቹ የመሥዋዕቱን ደም የተረጩት ከኃጢአታቸው ለመንጻት፣ በቅዱሱ በእግዚአብሔር ፊት ሲቀርቡም ከኃጢአታቸው መታጠብ ስለነበረባቸው ነው ደሙን የተረጩት። ይህ የደም መረጨት በራሱ ለወደፊት ስለሚሆነው ኪዳን ትንቢታዊ ምልክት ነበረ። ይኸውም ስለ ጌታችን መድህናችን ሕይወታችን ኢየሱስ ክርስቶስ አስቀድሞ የተሠራ ነው። በዚህ በአዲስ ኪዳን ዘመን ለኃጢአት ይቅርታ እንደ ቀድሞ የበግ፣ የበሬ ወይም የፍየል ደም በቤተ መቅደሳችን አይቀርብም። የሚቀርበው ግን የጌታችን የኢየሱስ ክርስቶስ በቀራንዮ አደባባይ በመስቀል ላይ አንድ ጊዜ ለዘላለም ያፈሰሰው ምሳሌ ሳይሆን እውነተኛው ቅዱስ ሥጋና ክቡር ደም ነው በቤተ መቅደሳችን የሚቀርበው። ታዲያ በቤተ መቅደሱ የምንቀበለው የክርስቶስ ቅዱስ ሥጋና ክቡር ደሙ እውነተኛና ሕያው ኪዳን ነው። በእኛና በእግዚአብሔር መካከል የተግባባ ነው። እኛ ቃሉን አክብረን ስንኖርና ቅዱስ ሥጋውና ደሙን ስንቀበል ወይንም ስንቆርብ፣ እርሱ ደግሞ የዘላለም መንግሥቱን ሊያወርሰን ቃል ገብቶልናል የታመነው ጌታ። ስለዚህ ዘወትር ወደ ቅዱስ ቁርባኑ እየቀረብን ከኃጢአታችን መታጠብና ኪዳናችንን ማደስ በእጅጉ አስፈላጊ ተግባር ነው ለዘላለም ሕይወት። የኪዳኑንም ሥርዓት ከፈጸሙ በኋላ ሙሴ፣ አሮንና ናዳብ አብዩድም ከእስራኤል 70 ሽማግሌዎች ወደ ተራራው ወጡ። የእስራኤልንም አምላክ አዩ። ከእግሩም በታች እንደ ሰማይ መልክ የሚያበራ እንደ ብሩህ ሰንፔር ዕንቁ ድንጋይ የሚመስል ወለል ነበረ። እጁንም በእስራኤል አዛውንቶች ላይ አልዘረጋም። እነርሱም እግዚአብሔርን አዩ። በእግዚአብሔርም ፊት በሉም ጠጡም፣ ኪዳናቸውንም አጸኑ። ልጆች፣ እግዚአብሔር እግሮቹን ብቻ እንዲያዩ የፈቀደበት ምክንያት አንድም የሰው ልጅ በዚህ ሥጋዊ ዓይን የእርሱን ፊትና ሙሉ ግርማውን አይቶ በሕይወት መኖር ስለማይችል ነው። በሌላ በኩል ደግሞ ሰማይ የአምላካችን የእግዚአብሔር መቀመጫ ዙፋኑ ሲሆን፣ ምድር ደግሞ የእግሩ መረገጫው መሆኗን ሲገልጥልን ነው። ይህቺ የምንኖርባት ምድር ከእርሱ እግር ወይንም ስልጣን በታች መሆኗን ሲያረጋግጥ እግዚአብሔር ለሰባው የእስራኤል ሽማግሌዎች የከበሩ እግሮቹን ብቻ አሳያቸው። በእኔ ጥላ ስር በትእዛዜ ብትኖሩ የምድርን በረከት ሁሉ ልሰጣችሁ በሙሉ ሥልጣን አለኝ። ካልታዘዛችሁልኝ ግን ራሳችሁን ትጎዳላችሁ ሲል ነው። ከዚህም በኋላ እግዚአብሔር ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እነርሱን ታስተምር ዘንድ እኔ የጻፍኩትን ሕግና ትእዛዝ የድንጋይም ጽላት እሰጥሃለሁ አለው። ሙሴና ሎሌው ኢያሱም ተነሱ። ሙሴም ወደ እግዚአብሔር ተራራ ወጣ። ሽማግሌዎቹንም እንዲህ አላቸው፣ ወደ እናንተ እስክመለስ ድረስ በዚህ ቆዩ። አሮንና ሆርም እነሆ ከእናንተ ጋር ናቸው። ነገረኛ ወይንም ጉዳይ ያለው ቢኖር ወደ እነርሱ ይምጣ አላቸው። ሙሴም ወደ ተራራው ወጣ፣ ደመናውም ተራራውን ሸፈነው። የእግዚአብሔርም ክብር በሲና ተራራ ላይ ተቀመጠ። ደመናውም 6 ቀን ሸፈነው። በሰባተኛውም ቀን ከደመናው ውስጥ እግዚአብሔር ሙሴን ጠራው። ልጆች፣ ሙሴ ለ6 ቀናት ምንም ምልክትም ሆነ አንዳች ሳያይ በትዕግስት ጠበቀ። በሰባተኛው ቀን ግን እግዚአብሔር ተናገረው። ሰባተኛዋ ቀን የእግዚአብሔር የሥራው ጊዜ ናት። የቀድሞዎቹ 6ቱ ቀናት ግን የሙሴ ታላቁን ኃላፊነት ለመቀበል የዝግጅቱ ጊዜያት ነበሩ። እኛም ብንሆን የእግዚአብሔርን ታላቅ ኃላፊነት ከመቀበላችን በፊት የእምነት ዝግጅት፣ ራስን የመግዛት፣ በትዕግስት ራሳችንን የምናሰለጥንበት መሆኑን ማስተዋል ይገባል። በተራራው ራስ ላይ በእስራኤል ልጆች ፊት የእግዚአብሔር ክብር መታየት እንደሚቃጠል እሳት ነበረ። ሙሴም ወደ ደመናው ውስጥ ገባ፣ ወደ ተራራውም ወጣ። ሙሴም በተራራው ላይ 40 ቀን 40 ሌሊትም ቆየ። ልጆች፣ እግዚአብሔር አምላካችን እኛ መረዳትና መግለጥ ከምንችለው በላይ ኃያልና ግሩም አባት ነው። ብንታዘዝለት እንደ ፈቃዱም ብንኖር የምድርና የሰማይን በረከት ሊሰጠን የሚችል ቸርና ሩህሩህ ጌታ ነው። አሁን ደግሞ ከታሪክ ውስጥ ጥያቄዎችን እንጠይቃችሁ፣ በጥያቄዎቹም ላይ ተወያዩባቸው። ወላጆችም እባካችሁ ለልጆቹ ጥያቄዎቹን በማብራራት እርዷቸው። የመጀመሪያው ጥያቄ፣ እግዚአብሔር ከሙሴ ጋር ስንት ሽማግሌዎችን ወደ እርሱ እንዲወጡ አዘዘ? እግዚአብሔር ከሽማግሌዎቹ ጋር በምን ቃል ኪዳን ገባ? ሙሴ ለምን በእስራኤል ሽማግሌዎች ላይ ደሙን ረጨ? በብሉይ ኪዳን ጊዜ የነበረው የደም መረጨት ሥርዓት ምንን ይወክላል? እግዚአብሔር ለሽማግሌዎቹ እንዴት ባለ ሁኔታ ተገለጠላቸው? ለምን? ከዚህ ታሪክ ምን ተማራችሁ? ልጆች፣ ከዚህ ታሪክ የምንማረው ትልቁ ትምህርት እግዚአብሔር አምላካችን ዛሬም ቢሆን ከእኛ ጋር የገባው ቃል ኪዳን አለ። እርሱም እኛ እንደ ፈቃዱ፣ እንደ ትእዛዙ፣ እንደ ሕግጋቱ በእምነትና በተግባራዊ ሕይወት እንድንኖር፣ እርሱ ደግሞ በልጁ በጌታችን በተስፋችን በኢየሱስ ክርስቶስ በኩል የታመነ የምሕረትና የፍቅር ኪዳን አስሮልናል። ይኸውም ታዘን ብንኖር ለዘላለም ዓለም በደስታና በተድላ ከእርሱ ጋር ወደ መንግሥቱ እንደሚያገባን፣ እርሱም አባታችን ሊሆነን እኛም ደግሞ ልጆቹ ሆነን ርስቱን እንደሚያወርሰን የታመነ ኪዳን ገብቶልናል። ከእኛ የሚጠበቀው ታዲያ በአምላካችን በእግዚአብሔርና በልጁ በኢየሱስ ክርስቶስ በመንፈስ ቅዱስ ማመን፣ የሰጠንን ሕግና ሥርዓት ጠብቆ ታዞ እስከ መጨረሻው ጸንቶ መኖር ነው። ሁላችንንም ለዚያች ተስፋ ለምናደርጋት መንግሥቱ ያብቃን። አሜን። የዛሬው መርሃ ግብራችን ይህንን ይመስል ነበር።
ያስተማረን የመከረን የአባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱስና ሕያው እግዚአብሔር ምስጋና ይድረሰው። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም ማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሃት ለእግዚአብሔር።